ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ እንግዲህ እንደምታዩት ነው ቤታችን ሹርጣ ገብቶ ቤታችንን በዚህ መልኩ አግኝተነዋል። ወጥተን ነበር እኛ ምልጠን ስንመለስ እቃችንን ያው አልተዘረፈም። ግን ከኛ ተማሩ እህት ወንድሞች፣ እባካችሁ እቃ አትግዙ፣ አታብዙ። እንግዲህ እንደምትመለከቱ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله رب العالمين ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትትርፍ ይበልልኝ እያልኩኝ ዛሬ ይዤላችሁ የመጣሁት እህታችን ቤት ሳውዲ አረቢያ ቤታቸውን شرطة መጥቶት ማለት ነው። ይገርማል። የአጅማር እና እህቴ ኸይርዬ የኔ ቆንጆ እንኳንም እናንተ በሰላም ወጣችሁ፣ እቃችሁንም እንኳንም ተረፈላችሁ እና ያሳዝናል ወላሂ። እነሱ እኮ እንደዛ የበረበሩት ምናምን ያኔ ህገ ወጥ ሀሺሽ ምናምን የሚሸጡ ስላሉ ዙሮ ህገ ወጥ ነገር ይኖራ ምናምን ብለው እንደዛ ዝብርቅርቅ ያደረጉት እቃችሁ ማለት ነው። በዛ ተከትሎ ደግሞ ሀራሚ እኮ ይገባ ነበር ሳዑዲያ ቤት ሲመታ ሀራሚ የእነሱን እግር ተከትሎ ይገባ ነበርና ሀራሚም ሳይገባባችሁ ወደ ንብረታችሁ ስለተመለሳችሁ አልሐምዱሊላህ ኸይርዬ የኔ ውድ የኔ ቆንጆ የኔ ቅን እንኳንም ደስ አለሽ ቅንሽ ማለት ነው። እና እንኳንም አልታያሽብን እቃሽንም እንኳን አልተዘረፈ። ደግሞ የገረመኝ እናንተ አለመፍራታችሁ መልሳችሁ እዛ ቤት መሄዳችሁ ማለት ነው። እኔ አልሄድም መቼም شرطة ከገባበት ቤት አምኛ መልሼ እዛ ቤት አልሄድም። እንቅልፍ የማይወስደኝ ምግብ የማይበላኝ እንዴ መልሰው ቢመጡስ? እና አሁንም ቢሆን እምላቸው እቃችሁን ሰባስባችሁ ሌላ ቤት ቀይሩ። እቃችሁን ደግሞ በዛ መልኩ ማብዛት የለባችሁም። ኧረ እህቶቼ ወላሂ ግን ስንት ሆናችሁ ነው ያ ሁሉ ኸይርዬ ማለት ነው። እኔማ እንዴት እንደገረመኝ እንዴ! አገራችን እኮ ድግስ ሲደገስ የሆነ ወይም የኔ ሰው ሲሞት ወይ ልጅ ሲዳር ምናምን እንደዛ ነው። በርሜል ተከራይተው ተከራይተው ማለት ነው 10 ኩንታል እንደዛ ላይ ጢቦካና ለመጋገር ማለት ነው። ድግስ ሲኖር ነው እንደዛ በርሜል የሚደረደረው እንጂ ለልብስ ያ ሁሉ በርሜል ማለት ነው። ከሀገራችሁስ እንዴት ልታስገቡን ነው? እሺ ያ ረቢ ግን ምን ምን የቆጠራችሁበት? እኔ 4 ዓመት ሳውዲ አረቢያ አድሬ ያለው ማለት ነው። የምር ሻንጣ እንኳ የለኝም እንኳን በርሜል። ኧረ እኔም አንዳንድ ጊዜ ሳስበው ቆብቋባ ነኝ እንዴ እላለሁ። ግን የመንቆባቆብ ሳይሆን ማለት ነው ኢጃዛ አልወርድም። በቃ ስራ አቋሚ ነው። ስራ ሄድ ያለውኝ እጃዛ አልወርድም ማለት ነው። እጃዛ ስትወርዱ ነው አንዱን አንዱን የምትሰበስቡት። እጃዛ ስትወርዱ ነው ጠለባት ያመጣሉ፣ እናንተም ትወጣላችሁ። በሀረም ስከዱ በጆሀራ ተሰራ የሚባለው ባዛ ስከዱ፣ በአዋሌ ስከዱ ወይ ትዝታ። እኔ ግን እጃዛ ስለማልወርድ ምንም አልገዛም እና ሻንጣ ራሱ የለኝም ነበርና እንኳን በርሜል እና ጎበዝም ናችሁ እንደዛ መሰብሰባችሁ። ደግሞ ግን እንደዛ ይሄን ያህል አያስፈልግም። በሰው ሀገር የሳኡዲ ኑሮ እኮ ያው ሞት በሉት ድንገት ነው። ምንም ሳታውቁ ማተው ያዝ ነው የሚያደርጓችሁ። እና አምሳሌ ቤተሰብ የሌለው ሰው ሁነኛ የሌለው ሰው ያውቃ እኮ ዝም ብሎ ቀራችሁ ማለት ነው። ሁነኛ ያለው እንኳ ሰባስቦ ወዲያ ወዲህ አድርጎ ይልክላችኋል። ወይ ከእጃችሁ ብር ባይኖራችሁ አሁን ብር ካለላችሁ አሁን ያሻንጣ ያ በርሜል በምን ወዲ ሀገር ይገባና እኔ እንደምላችሁ ወዲ ሀገራችሁ ላኩ እነዚህ ማለት ነው። ድሮ አንዴ ተገዛ ተገዝቷል። የከፈላችሁትን ከፍላችሁ ወደ ሀገራችሁ አስገቡ። ሀገራችሁ ይቀመጥ ከእሱ አይቀመጥ ወይ ዱርዬ ይመጣል። አሁን ራሱ ቤቱን ካልቀየራችሁ እንደዚህ በሚዲየም ስለወጣ ምናምን ሊመጡም ይቻላል፣ አይታወቅም። ጥላት እኮ ብዙ ነው እና ቤቱንም ቀይሩ፣ እቃችሁንም ሰባስቡ፣ ወደ ሀገራችሁም አስገቡት ማለት ነው። ኮተትም አታብዙ። የምር ኢትዮጵያ ሲገባ ያ ሁሉ እንደዚህ ቦታ ያጠበበው እዛ አገር ሲገባ ምንም አንዱን የምታነሱት ነው ቅጡ የሚጠፋችሁ ማለት ነው። አገሩ ጋር አይሄድም፣ ሰው ጋር አይሄድም። ፋሽኑ ሌላ ነው፣ ሁሉም አልፎበታል። ሌላው ሲያልፍ ሲለብስ ያምራቸዋል ያን ፋሽኑ ስላለፈበት። ደግሞ በቃ በፊት መለወጥ ይቻል ነበር፣ ግን ኡስታዞቻችን በልብስ እቃ መለወጥ አይቻልም ሪባ ነው ብለዋል ማለት ነው። የምርን የፈተዋ ሰምቻለሁ። በፊት ግን እንደዛ እየተጠቀሙ ነበር። የማይለብስ ከሆነ እቃ ይለውጡበታል፣ ሳህን፣ ብርጭቆ ምናምን ይለውጡበት ነበር። አሁን ግን ኡስታዞቻችን አይቻልም ሪባ ነው የሚሆነው እቃን በቃ ያኔ በዛው መልኩ ነው እንጂ ልብስን በቃ አይቻልም ብለዋል። እና ለማንኛውም ኸይርዬ የኔ ውድ እንኳንም አተረፈሽ ወደ ሀገርሽ ሳያሳፍሩሽ እስር ቤትም ሳትገቢ የኔ ውድ ማለት ነው። እንኳንም አተረፈሽ እቃሽም እንኳን ተረፈልሽ እስከ ጓደኞችሽ። እንዴ ሲያስፈራራ እኮ ገበያ እኮ ነው የሚመስለው። ኧረ እኔ ገርማቸውኛል ኸይሩዬ ማለት ነው። የምር ገበያ ያለ አይደለም የሀገራችን ማለት ትልቅ ገበያ በቃ ሁሉም ሀገር ሁሉም ዓለም የሚመጣበት ማለት ትልቅ ገበያ በቃ ገበያ እኮ ነው የሚመስለው የሌለ የለም ማለት ነው። እና ጓደኛች ደግሞ ሱቅ እንከፍታ ምናምን ይለች ነበር። ይሻላል በአንድ ግል ቸረችሩ ማለት ነው።
ያዋጣል የምር ብቸረችሩ ማለት ነው። ወይኔ ወይኔ፣ ግን እኔ ለምን ነው ዕቃ የማልገዛው? የኔማ ደግሞ እኮ የጠና ነው። የእናንተም ብዙ ሰበሰባችሁ ብሎ ሲጠና ደግሞ የኔ የጠና ነው። እኔ ምንም አልገዛም። እኔ እንጃ ለምን እንዲሁ ማለት ነው። እቃ ያለኝም የእውነት የሚያስፈልግ እቃም እኮ አሉ የሚያስፈልግ አሁን ግድ ግድ የሆኑ የማይበላሹ ልብስ ሳይሆን ልብስ ምንም አይረባም ማለት ልብስ የምር ሰብስባችሁ ሰብስባችሁ አንዴና ሁለቴ ለብሳችሁ ስታጥቡት ማለት ነው ስለቆየ ስበሱ ስለተብላላ ብስክ ብስክ ነው የሚለው፣ አይረባም። ልብስ ለማንኛውም ምንም አይረባም፣ ምንም ማለት ነው። እቃዎች ናቸው እቃዎች ማለት ነው። ያው ኪሏቸው ቢበዛም ወደ ሀገር ለመውሰድ እቃዎች አሪፍ ናቸው። ኢትዮጵያ ሚዲያ ይጠቅማሉ። የኢትዮጵያ እቃ ብዙ original አይደለም። እንደገና ደግሞ ብራችንን ከፍለን ለማውጣት ኢትዮጵያ ስንሆን እንሳሳለን። በዛ ላይ ደግሞ ስለሌለ የፈለግነውን እቃ ማሟላት አንችልም እና ከቻልን እዚህ ሁነን እቃዎችን ብናሟላ አሪፍ ነው። እዚህ የሆኑ አሁን እቃ የሚጠልቡም አሉ። አሁን በኦንላይን ማለት ነው የቤት እቃ የሚያሟሉ አሉ። ያም ወጪው ከባድ ነው። ለሚገዙት ለእጃቸው ይሰጣል። በዛ ላይ ደግሞ በውድ በውድ ነው የሚገዙት። ያም ኪሳራ ነው። ከቻላችሁ እንደ ትንሽ ትንሽ እቃ ረትባችሁ ሰዱ። ካልቻላችሁም ሀገራችን ስንሄድ እንገዛል እና የምር ኸይሩዬ ማለት ነው። እንዴ ዲራማ እኮ ነው። ዙሮ እንኳንም ስለወጣችሁ በሰላም ፖሊሶችም ሳያገኟችሁ እቃችሁም ሳይዘራፍባችሁ በሰላም ስላገኛችሁት ደስ ብሎኛል የኔ ውድ። አሁንም ካልተመለሽ ወደ ስራሽ በሰላም ተመለሽ። ሁላችሁም ዓለም ዳርቻ ያላችሁት ዓለም እስከ ዓለም የሰው ልጅ በሙሉ ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ፣ የሁላችንም ሰላማችን ትርፍ ይበል፣ ከክፉ ነገር ይጠብቀን። አገራችንም ሰላም ትሁን። አገርን እንዲት ያኔ ሰላም እንዲያትሆን የሚፈልጉትን ደግሞ እሱ አላህ ሱብሃነሁ ወተዓላ ያጥፋቸው፣ በመያዣው ማለት ነው የያዛቸው። እንዲህ ሀገራችን ሰላም ትሆንልን ያ ረቢ። ሮመዳንን በሰላም ያድርሰን። ጾመው ከተጠቀሙት ምርጥ ባሪያዎች አድርገን ያ ረቢ። ጾማንም ደግሞ በአፊያ በጤና የከርሞም ሰው ይበለን። አሁንም ያድርሰን። እየመጣ ነው ሮመዳናችን። ሀገራችን ሰላም ይሁን እና ኸይሩዬ የኔ ቆንጆ commentator ኦችን ደግሞ እያየ ማለት ነው። እንዲ እንዲ አንቺ ደግሞ እኮ ማለት ነው የሆነ ነገር አይደል ሲያገኙ የሚመጡት አንቺ ማሻላ ተባረክላ ማለት ነው። Comment ገብቼ እያንዳንዱ እያየሁ ዘና እያልኩ ማለት ነው። እዚህ ማምጣት ብችል ማለት ነው ጊዜ ያጣሁኝ እንጂ ላመጣው ፈልጌ ነበር። Commentator ኣቸው ማለት ነው የሚያዝናና የሚያዝናና እና ለማንኛውም ኸይሩዬ የኔ ቆንጆ እንኳንም አልታያሽብን፣ እንኳንም ወጣሽ በሰላም። አሁንም ቢሆን ተጠንቀቁ። አንዱ ከአንዱ ነውና መማር ያለብን እንማር፣ ኮተታ እንሰብስብ። የሰው ሀገር ነው የምር ያየነው ሁላ ያማረነው ሁሉ ሁሉም እኮ ያምራል። አሁን ስትወጡ ስታወጡ ሁሉም ነገር ግዙን ግዙ ነው የሚለው ሁሉም ያምራል። ግን ያን ሁሉ መቆጣጠር አለብን እንዴ ብራችን ነው የሚያዋጣን። حبيبتي فلوس የሚያዋጣን ብራችን ነው። ብራችንን ቁጥር አድርገን ሀገራችን ብንገዛ ይሻላል። ልብስ ማለት ነው። እቃ ችግር የለም፣ እቃ ብትገዙ ችግር የለውም። ልብስ ግን مافي فايدة ወሳኝ ወሳኝ የሆኑትን ነገር ለምሳሌ ሸርሸፎች ምናምኖች እነዚህ እንኳ መቼም ግዴታ ግዴታ የሆኑትን ብንገዛ።